የንግድና ቀጠናዊ ትስስር ሚኒስቴር ገብረ መስቀል ጫላ በመግለጫቸው በሀገር አቀፍ ደረጃ ያለውን የሲሚንቶ መሸጫ ዋጋና የማምረት አቅም በሚመለከት ከተለያዩ ባለድርሻ አካላት ጋር ሰፊ ጥናትና ውይይት መደረጉን አስታውሰዋል። በጥናቱ መሰረት ሀገሪቱ ካላት የሲሚንቶ ምርት አኳያ አሁን ያለው የዋጋ ንረት አግባብ አለመሆኑን ማረጋገጥ ተችሏል ብሏል። የግብይት ሰንሰለቱ በህገወጥ ደላሎች እጅ በመውደቁ የተደራሽነት እጥረት እንዲፈጠርና የዋጋ ንረት እንዲባባስ ማድረጉንም አብራርቷል። በመሆኑም በአገር አቀፍ ደረጃ ተግባራዊ የሚሆን አዲስ የሲሚንቶ መሸጫ ዋጋ ተመን መወሰኑን ሚኒስትሩ ገልጸዋል።
ሰሞኑን በአዲስ ዘመን ጋዜጣ የህዝብ ማስታወቂያ ይፋ ይደረጋል። የህዝብ ማስታወቂያ ማለት እንዴት የሲሚንቶ ግብይት እንደሚፈጸም በፋብሪካ ዋጋ መሰረት፣ በፋብሪካ የበር መሸጫ ዋጋ መሰረት በክልል ከተሞች እና በተለያዩ የሀገሪቱ ከተሞች የትራንስፖርትን የጫኝና አውራጅን ታሳቢ ያደረገ እንደዚሁም ደግሞ የትርፍ ህዳግ ተወስኖ የሲሚንቶ ዋጋ በታወቀ መሸጫ ዋጋ ይሸጣል ማለት ነው። በዛ ነው የሚመራው። ከዛ ውጭ ያሉት ጉዳዮች ቢኖሩ እያየን የምናስተካክለው ነው የሚሆነው። የምናስተካክለው የምንለው በተለይ ከስርጭት አንጻር የግል ገንቢዎችን በተመለከተ እስካሁን አንዳንድ ክልሎች ዝርዝር መመሪያ አውጥተው እየሰሩ ያሉበት ሁኔታ አለ። አንዳንድ ክልሎች ደግሞ በመንግስት ፕሮጀክቶች ላይ ትኩረት አድርገው የግል ገንቢዎችን ስርጭት በተሟላ መንገድ እያስኬዱ አይደሉም። ስለዚህ የህዝብ ማስታወቂያው የግል ገንቢዎችም ጭምር እንዴት ከነዚህ መሸጫ ማዕከላት መቀበል መግዛት እንደሚችሉ provision ይሰጣል ማለት ነው።
አሁን ላይ ምንም አይነት የሲሚንቶ ምርት እጥረት አለመኖሩን ገልጸው ለመንግስታዊ ስራዎችና ሌሎች ፕሮጀክቶች ክንውን ቅድሚያ እየተሰጠ ያለው ስራ ይቀጥላል ብለዋል። የተለያዩ ግዙፍ ፕሮጀክቶችና የኢንቨስትመንት ግንባታዎችን ለሚያከናውኑ አካላትም ከፋብሪካዎች በቀጥታ ምርት የሚገዙበት መንገድ መመቻቸቱን አክለዋል። በከተማ አስተዳደሮችና በክልሎች እንዲያከፋፍሉ ከተመደቡ ተቋማት ውጪም ሲሚንቶ ይዞ የሚገኝና በተለያዩ ቦታዎች በሚደረጉ ግብይቶች ላይ እርምጃ ይወሰዳል ብለዋል።
ለቀጣይ ጊዜያት የፋብሪካ ዋጋ፣ የፋብሪካ የበር የሲሚንቶ መሸጫ ዋጋ ለእያንዳንዱ ፋብሪካ ተወስኖ የሚሸጥ ነው የሚሆነው። ይህንን ቀደም ሲል ፋብሪካዎች እንዲወስኑ እድል ተሰጥቷቸው ግን በየፊናቸው የተጋነነ ዋጋ የፋብሪካ የብር መሸጫ ዋጋ ሲወስኑ ስለነበረና ይህም ደግሞ መቆሚያ በሌለ ሁኔታ በመቀጠሉ ተነጋግረን እንደ መንግስት በዚህ መቀጠል አግባብ ስላልሆነና ተጠቃሚው ላይ በአጠቃላይ ደግሞ በኮንስትራክሽን ኢንዱስትሪውም ላይ ተጽዕኖ እየፈጠረ ስለሆነ መስተካከል፣ መረጋጋት፣ ገበያውን መረጋጋት፣ ፍትሐዊ መሆን እንዳለበትም ስለታመነ ነው።
በአዲሱ የሲሚንቶ መሸጫ ዋጋ መሰረት ዝቅተኛ ዋጋ 510 ብር ሲሆን ከፍተኛው ደግሞ 683 ብር ከ44 ሳንቲም ሆኖ ተወስኗል።